Asset, liability and equity የሚባሉት ምን ምን ናቸው የሚለውን ዛሬ እንይ። Asset የሚባለው በሁለት category መመደብ እንችላለን፣ ወይም ደግሞ በሁለት category ይመደባል። ከአገልግሎታቸው ወይም ደግሞ ከአገልግሎት የሚሰጡበት ዘመን ጋር በተገናኘ current asset እና fixed asset ተብሎ ይጠራሉ asset ኦች ማለት ነው። Current asset ማለት ከ1 ዓመት በታች ልንጠቀማቸውና ወደ ብር ልንቀይራቸው የምንችላቸው ነገሮች asset ወይም ደግሞ current asset ይባላሉ። ለምሳሌ ብናይ inventory ዎች፣ cash፣ receivable እነኚህ በአንድ ዓመት ውስጥ easily change አድርገናቸው ልንጠቀማቸው የምንችላቸው ስለሆነ current asset ተብለው ይመዘገባሉ ማለት ነው። Fixed asset የምንላቸው ደግሞ ለረጅም ዓመት የምንጠቀማቸው ሀብቶች ማለት ነው። ስለዚህ building፣ machinery፣ furniture፣ computer etc። ስለዚህ እነኚህ ለረጅም ዓመት የምንጠቀማቸው asset ኦች fixed asset ተብለው ይመዘገባሉ ማለት ነው። በ liability ስር ስንመጣ ደግሞ liability ወይም ደግሞ ዕዳ ማለት እንደዚሁ እንደ asset የ current liability እና long term liability ያለ ማለት ነው። Current liability የምንለው ከ1 ዓመት በታች ከፍለን ልንጨርሰው የምንችለው ማለት ነው። Long term liability የሚባለው ደግሞ ከዓመት በላይ ለሚፈጅ ወይም ደግሞ ለብዙ ዓመት ካቆየን በኋላ የምንከፍለው ማለት ነው። ስለዚህ በአጭር ዓመት በአጭር ጊዜ ውስጥ ወይም ደግሞ በአንድ ዓመት ውስጥ ልንከፍለው የምንችለው ምሳሌ ብናይ salary ሊሆን ይችላል፣ tax ሊሆን ይችላል፣ creditor supplier ኦች፣ እነኚህ አቅራቢዎቻችን ለእነዚህ ክፍያ የምንከፍለው ዓመት ባልሞላ ውስጥ ስለሆነ እነኚህ current liability ይባላሉ ማለት ነው። Long term liability የሚባሉት ደግሞ loan ኦች፣ note payable ኦች፣ bond payable እነዚህ በ long term loan ውስጥ ይካተታሉ ማለት ነው። ከ1 ዓመት በላይ ስለሆነ የሚጠብቁት ወይም ደግሞ ከዓመት በላይ ሊያቆይ የሚችል ክፍያ ወይም ደግሞ liability ዕዳ long term liability ይባላል ማለት ነው። ስለዚህ liability በሁለት category ተከፍሎ ይቀመጣል ማለት ነው። በ equity ስር ስናይ ደግሞ equity ከ owners ጋር የተገናኘ ስለሆነ ከ owners ጋር related የሆኑ ነገሮች ናቸው። እነኚህ ምንድን ናቸው? ለምሳሌ withdrawal። Withdrawal ማለት owner ኡ cash አውጥቶ የሚጠቀመው owner's withdrawal በ equity ስር ነው የሚመደበው። Retained earning ወይም ደግሞ ትርፍ በ equity ስር ይመደባል። Dividend እንደዚሁ በ equity ስር ይመደባል። ስለዚህ እነኚህ ከ owners ጋር የተገናኙት በ equity ስር ይመደባሉ ማለት ነው። ስለዚህ ለማጠቃለል ያክል በ asset ስር current እና fixed asset የሚባሉ አሉ። Current የሚባሉት ከ1 ዓመት በታች የሚያገለግሉ ሲሆኑ long term ወይም ደግሞ fixed asset የሚባሉት ደግሞ ለረጅም ዓመት የሚያገለግሉ ሀብቶች ማለት ነው። Liability ም እንደዚሁ በሁለት ሲከፈል current እና long term ይባላል። Current ከ1 ዓመት በታች ከፍለን የምንጨርሰው ነው። Long term የሚባለው ደግሞ ከዓመት በላይ የሚፈጅብን ማለት ነው። Equity ስር እነ retained earning፣ withdrawal እና እነ dividend ይገኛሉ ማለት ነው። ስለዚህ ይህን ጠቅለል ያለ ማብራሪያ ወይም ደግሞ በአጭሩ ለማስረዳት ፈልጌ ነው። ይህንን account follow ማድረጋችሁ እንዳይረሳ።